ምን አይነት ሰው ነው እባክህ?
አይ፣ ማወቅ አለማወቅም challenge አድርገኝ ነው የምልህ እኮ። Thank you ወንድሜ።
Mute አድርግ እንጂ የፈለግከው አወራ አይደል? ማንም ሰው መሀል አልገባም። አንተ አሁን ተካፈል ማለት አይደለም።
አይ ግን አንዴ ይቅርታ፣ አንድ ሰው የብሔር ማንነቱን የሚታወቀው ቋንቋ በመናገር
ኧረ ከቃሉ እንጀምር። ቆይ አንድ ጊዜ brother፣ Identity ማለት vast ነው እኮ። ብዙ identity አለ መገለጫዎች። ስለዚህ identity ራሱ ብዙ የሚያሻማ ነው። አንድ ሰው በቋንቋ ብቻ ነው define የሚደረገው። እነሱ በቋንቋ የሚሉት አሁን አዲስ አበባ የተወለደ ከአባቱና እናቱ ከትግራይ የሆነ ሰውዬ ምንድን ነው አሁን ትግራይ ነው ልትለው የምትችለው? በምን ከአንድ የአማራ ሰው በምን ይለያል?
Ethnic ተጋሩ national identity ው ኦሮሞ ነው።
ቋንቋ Mute አድርግ please።
እነሱ ደግሞ አይፈልጉትማ። እንደዛ
ምንድን ነው ይሄ ሰውዬ ግን ለምንድን ነው መሀል የሚገባው? Tolerance ይኑርህ እንጂ አባቴ፣ የማትፈልገውን ለማዳመጥ ዝግጁ ሁን። ስንጨርስ በራስ ጊዜ አንተ የምታምነው ታወራለህ። እኛ እያልን ያለ ነው ራሱ identity define ሲደረግ ብዙ ብዙ ችግር አለበት፣ ብዙ ጣጣ ያለበት ነው። በቋንቋ ብቻ ከሆነ ቋንቋ ይቀያየራል እኮ ሰው በየቦታው ከተወለደ የዛ አካባቢ ቋንቋና ስነ ልቦና ከያዘ በዛ አካባቢ ነው define የሚደረገው ልትል አሁን ባለው ሁኔታ አትችልም። ስለዚህ አንደኛ ብሔር የሚል ቃልም አታውቀውም ወንድሜ። ብሔር ማለት አሁን የሰጣችሁት definition አይደለም።
እኔ ስለ idea ነው፣ አንተ ስለ እኔ ነው። ይሄ ጥሩ አይደለም ወንድማችን፣ የራስን አቅርብ። እኔን እርሳ፣ እኔን እርሳ። እኔ ስለ idea ነው፣ ስለ አንተ አይደለም፣ ስለ ቹቹ አይደለም፣ ስለ ታምራት አይደለም። እኔ ስለ idea ፎከርኩኝ፣ አንተ ስለ እኔ ትፎክራለህ። ተገቢ አይደለም።
ይህን ሰውዬ ካሉ አውርድን ነው ማውራት ያለብን እንጂ ለፍላፊ ዝም ብሎ ነው በቃ ስርዓት የለውም፣ በቃ ethics የለውም፣ ምን የለውም።
ስለ አንተ አይደለም፣ ስላነሳው ሀሳብ ነው።
በቃ እታችሁንና ስንጨርስ ትገባለህ። አንደኛ ብሔር የሚል definition ራሱ አታውቀውም። TPLF መጥቶ ነው የሰጠ። ብሔር አገር ማለት ነው። ብሔር means አገር። ብሔር ብሔረሰብ የምትለው ሀገራት እንደማለት ነው። ብሔር ራሱ ቃሉ ግዕዝ ነው። ብሔረ ማለት ስርወ ቃል አለው እኮ ቃሉ። ብሔረ ማለት ስፋት ያለው ህይወት ያላቸው ፍጡራን የሚኖርበት አካባቢው territorial integrity ው የተወሰነ ጥልቀት ያለው አገር ማለት ነው። Simple simple። ነገድ ነው የሚባለው። ነገድ ብሔር የተባለው ነገድ ነው ትርጉም። የነገድ ፖለቲካ ነገዶች ብለህ በዛ መናገር አለብህ። ሁለተኛ አሁን ባለው የኢትዮጵያ ሁኔታ የግለሰቦች መብት ተጠበቀ እያልክን ነው። የት ወረቀት ላይ ካለ ትርጉም የለውም። ወረቀት መጻፍ፣ ወረቀት እኮ ኢትዮጵያ ውስጥ የተጻፈም እንግሊዝ ውስጥ የተጻፈም same shit። Practically በሰው ልጅ ህይወት ላይ ካልተሰራበት ትርጉም የለውም። ተወውና የግለሰቦች የ group መብትም የለም ኢትዮጵያ ውስጥ። በ group ተደራጅተው የራሳቸው ሉዓላዊ ስልጣን አላቸው። አሁን ማህበራት directly ይሁን በቀጥታም በተዘዋዋሪ በፖለቲከኞች ነው የሚዘወረው። በእነሱ ቁጥጥር ነው የሚገባው። ኢኮኖሚው free የኢኮኖሚ ነፃነት የለውም። የመደራጀት ነፃነት የለውም። የራሱን ህግ ተከትሎ መደራጀት አይችልም። ተው የግለሰቦች የግለሰብ ነፃነት basically የመንቀሳቀስ መብት የለም፣ ተገድቧል። በክልሎች ተወስነዋል፣ ታጥረዋል። የኦሮሞ ነህ፣ ኦሮሞ ካልሆንክ እዚህ ሁለተኛ ዜጋ ነህ። እንደ ዜጋ መብትህ አልተረጋገጠም። የቡድን መብት የምትለው የቡድን መብት የለም። ወያኔ የትግራይ መብት ምንድን ነው ያረጋገጠው? ምን national interest ኡ ምን አረጋገጠ? በኢትዮጵያ ደረጃ context ብታየው ምን ያረጋገጠው ነገር አለ? ብሔራዊተኝነት ማለት በእናንተ ትርጉም ብሔርተኝነት የምትሉት እኛ ነገድ የምንለው የጥቂቶች interest ማስፈጸሚያ መንገድ፣ ጥቂቶች የሚጠቀሙበት ግን in the name of group እንጂ individual right ሲጠበቅ ነው አብዛኛውን ህዝብ ተጠቃሚ የሚያደርገው። መሰረታዊ ነገር ከዛ ነው የሚነሳው። ቅድም እኮ ነግሮሃል ታምራት። Basic elements የሚባል አንድ block basic atom የሆነ ይሁን ነገር material ከ atom ነው። ፕሮቶን፣ ኤሌክትሮን፣ ኒውትሮን ከዛ base ነው የሚሰራው። እነሱ ተጠምረው ነው ትላልቅ ነገር የሚፈጥሩ። የህዝብ የ society ው ደግሞ የ individual ጥምረት ነው። መሰረታዊው ነገሩን ሳታረጋግጥ፣ መብቱን ሳታረጋግጥለት የ group መብት ልታረጋግጥ አትችልም። Fallacy ነው። ስለዚህ የ group መብትም ራሱ ኢትዮጵያ ውስጥ የለም እኮ። In the name of group የተወሰኑ Kleptocrats አሉ የሚነግዱ፣ ሀብት ኢኮኖሚ ተቆጣጥረው ችግር ሲመጣባቸው ኦሮሞ ተነካ፣ ትግራይ ተነካ፣ አማራ ተነካ እያሉ ይነግዳሉ። That was the reality on the ground is just they are hiding in the name of the people, trying to manipulate the economy and the political system. ጥቂት kleptocrats ክራይ ሰብሳቢዎች የሚጠቀሙበት። Basically የግለሰብ ነፃነት፣ የግለሰብ የመኖር መብቱ ከጫፍ እስከ ጫፍ ማረጋገጥ ካልተቻለ ስለ group መብት ብታወራ የ group መብት የምትለውም የለም፣ የለም። የትግራይ ህዝብ ከ TPLF ቁጥጥር ውጪ የራሱን ማህበር ማደራጀት ይችላል። አሁን ራሱ TPLF የሚቃወምበት መንገድ አደራጅቶ balance of power እንዲፈጠር ይፈቅዳል? አይፈቅድም። ሁሉም ነገር በአንድ ፓርቲ ቁጥጥር ውስጥ እንዲገባ ነው የሚያደርገው። ስለዚህ የግለሰቦች መብት፣ የቡድን መብት ኢትዮጵያ ውስጥ እንዳልተረጋገጠ የምናየው ነው፣ እያየኸው ነው። በየቦታው ይገደላል፣ ይሞታል። ተጠያቂነት የለም፣ accountability የለም። ጦርነት ከፍተው ብዙ ሰዎችን አጠፉ። ማን ነው የሚጠየቀው? Nobody, nobody is not accountable. Instead እነሱ ከፈለጉ ጦርነት ይከፍቱና ህዝቡን ያጫርሳሉ። ታረቅን ብለው ደግሞ ያ ሁላ ያመተውን ህብረተሰብ ደግሞ ተጠያቂነት የለም። ስለዚህ ከመሰረቱ የግለሰቦች መብት ካላረጋገጥክ ወደ ቡድን መብት አትሄድም። ሁለተኛ identity ምናምን የምትለው identity vast ነው። ሰው በመልኩ identify ሊያደርግ ይችላል። በጾታው identify ሊያደርግ ይችላል። በሙያው identify ሊያደርግ ይችላል። Collective ብዙ factor ኦች አሉት። ስለዚህ ይቀያየራሉ። Stationary አይደለም፣ dynamic ነው፣ ተቀያያሪ ነው identity። እንደየሁኔታው እንደየአኗኗር ከየቦታው በተቀያየር ቁጥር የምትቀያየረው ማንነት እንጂ ቋሚ ማንነት የሚባል የለም። አዲስ አበባ የተወለደ ሰው የአዲስ አበባ identity አለው። የዛ local identity አለው። ስነ ልቦናው ምንም አንድ የሚያደርገው አለ። የአዲስ አበባ ሰው አባትና እናቱ ከደቡብ ይምጡ ከሰሜን ይምጣ የራሱ የሆነ unique የአዲስ አበባ mentality፣ የአዲስ አበባ አኗኗር፣ የአዲስ አበባ ስነ ልቦና ህብረት አለ። ስለዚህ ይህንን recognize አያደርግም። እንትን የቡድን መብት የምትለውም በቋንቋ base ያደረገ የቡድን መብት ብቻ ነው እውቅና የሰጠው። ሌሎች አሉ የቡድን መብቶች ብዙ፣ የሙያ፣ የጾታ፣ እነዚህ በተግባር የሉም። በቀጥታም በተዘዋዋሪ በፖለቲከኞች እና በዚህ በ kleptocrat ኦች የሚዘወር በእነሱ ቁጥጥር ውስጥ የሚገባ እንጂ ነፃነት የለውም የቡድን መብት ራሱ። አሁን የኦሮሞ የባህል ማዕከል ምናምን ከኦህዴድ ጋር የተያያዘ አይደል እንዴ? ኦሮሞዎች የራሳቸውን ባህል promote ማድረግ ይችላሉ። ከኦህዴድ ነፃ ሆነው አይችሉም። Integrated ነው። በቃ ራሱ የኦሮሞ ተከላካይ ሆኖ ለመታየት ስለሚፈልግ ሁሉንም ነገር በእሱ ቁጥጥር ውስጥ እንዲገባ ነው የሚያደርገው። ይሄ ገዳ system የምትለው፣ ይሄ እሬቻ የምትለው፣ ይሄ እኮ free እኮ ነው መሆን ያለበት ከማንኛውም ግለሰብ። ህዝቡ በፈለገ በራሱ interest በራሱ ፍላጎት ነፃ ሆኖ practice ማድረግ የሚፈልገው እኮ ነው። ስፖንሰር የሚያደርገው ራሱ ፓርቲው ነው። ለሱ interest ነው የሚያውለው፣ ለሱ political system ነው የሚያውለው። የት አለ የ group መብት ራሱ? የፖለቲከኞች ማስፈጸሚያ ነው የሆነው። ስለዚህ መጀመሪያ basically ከ individual right፣ ከ individual መብቶቹ የግለሰቦች መብት ካረጋገጥክ በኋላ gradually ወደ group መብት በየደረጃው ትሄዳለህ። የግለሰቦች የመኖርና አለመኖር መብት ነፍገህ የግል የቡድኖች መብት እያረጋገጥኩ ነው እያልክ ነው። የለም፣ የቡድን ራሱ የምትሉት የለም፣ የለም። እያየነው አይደል እንዴ? ምንም የለም። በኦሮሞ ብትሄድም በትግራይ ወደ ደቡብ ብትሄድም የግል ከመንግስቱ ቁጥጥር ውጪ ራሳቸው ተደራጅተው ህዝቦቹ ራሳቸው ተደራጅተው የመወሰን አቅምም interest ኡም እንዲኖራቸው አይፈለግም። ስለዚህ ህገ መንግስቱ የምትለው ደግሞ ህገ መንግስቱ እኮ ውጤቱ እያየነው ነው። የትኛዋ ኢትዮጵያ ነው አንድ አድርጎ የያዛት? በየቦታው ጦርነት አለ። ይሄ እኮ የተመጣው እኮ መሰረታዊ ስህተት ህገ መንግስቱ ውስጥ ስላለ እኮ ነው። የህገ መንግስቱ ውጤት ነው። ሌላው ኢትዮጵያ ትፈርሳለች ምናምን፣ እኔ የዓለምን ፖለቲካ አለማንበብ ነው። ኢትዮጵያ አትፈርስም። Honestly ልንገራችሁ፣ merge የሚያደርግ interest አለን ምዕራባውያንና እኛ። ኢትዮጵያ ፈረሰች ማለት ለአካባቢው ጠንቅ እንደምትሆን ምዕራባውያን ያውቃሉ። ሪፈረንደም አድርገህ የመጨረሻ ውሳኔ የሚሰጠው የ UN Security Council ነው አይደል? እነሱ እውቅና አይሰጡም፣ approval አይሰጡም። ካልሰጡ ደግሞ ሀገር አትሆንም።
ምክንያቱም ለነሱ interest ራሳቸው የፈጠሩት የአፍሪካ ካርታ አደጋ ሊፈጥር እንደሚችል ያውቃሉ። ኢትዮጵያ ከተበተነች ሶማሊያም፣ ደቡብ ሱዳንም፣ ሱዳንም የ East Africa demography የመቀየር possibility ው high ስለሆነ፣ ይህንን system ደግሞ unipolar system ኡ ደግሞ እነሱ create ስላደረጉት የእነሱንም አደጋ ሊከት የሚችል ነገር በምንም ተአምር አይፈልጉም። TPLF እኮ ከኤርትራ ጋር፣ ትግራይ ከኢትዮጵያ ገንጥሎ እኮ ከኤርትራ ጋር ለመዋሃድ ይፈልጋል። አሜሪካኖች ግን አልተቀበሉትም፣ አይቀበሉትም። ሁል ጊዜም ካዳመጡ የአሜሪካን እንትኖች ከሰማኋቸው የኢትዮጵያን territorial integrity ጥያቄ ውስጥ መግባት የለበትም ነው የሚለው። ስለዚህ ይሄ ምንም እኔ ብዙ እንትን አይሰጠኝም። ይሄ ሊል ይችላል ፖለቲካ ፓርቲ፣ ግን መሬት ላይ የሚሆን አይደለም። ልትገነጠል አትችልም አባቴ። ማስፈራሪያ ነው ይሄ፣ ማስፈራሪያ።
አሁን አለ እንዲ ሀገሩ ግን በተግባር ስታየው already እኮ አንገናኝም እኮ፣ personal እኮ እውቅና እንዳልከው እውቅና የለንም እንጂ እኮ we are not one።
Yeah፣ እሱ አዎ፣ physically ነው የምልህ። Physical አገሮች ግን ሊፈጠሩ አይችሉም ነው እያልኩ ያለው። Physical አገሮች ሊፈጠሩ አይችሉም። ለምን ብትለኝ brother፣ የኢትዮጵያን መፍረስ የ East African ፖለቲካ ይቀይረዋል። ገባ? የእርስ በርስ ጦርነት ይመጣል። ከዛ ሲፈርሱ ሀገሮች እኮ የ border ጥያቄ ይመጣል፣ የኔ ነው የኔ ነው ይመጣል። Continuously የሆነ war ይፈጠራል። አየህ፣ በአማራ በኦሮሞ፣ በአማራ በትግራይ፣ በትግራይ በአፋር፣ በአፋር በሶማሌ፣ በሶማሌ በኦሮሞ፣ በደቡብ በኦሮሞ ይህንን conflict continuously እንደሚቀጥል ያውቃሉ። ስለዚህ ይህንን አይፈቅዱም። እንደ ሀገር አንድ አይነት ስሜት የለንም፣ የሀገራዊነት ስሜታችን ወርደዋል የምትለው ትክክል ነው። ግን physical አገሮች ግን አይፈጠሩም፣ አይቀበሉም። እነሱ አይቀበሉም በፍጹም። ማለት ለእነሱ interest በጣም አደገኛ ነው። ይሄ ይህንን ፖለቲካ ይዞ የመጣ ኃይል ካለ ድምጥማጡን ነው የሚያጠፉት። Tolerate አያደርጉትም። ለዛ አይደለ እንደ ራሻ እኮ competent power ናት። እሷን እንኳን እየተዋጓት እያሉ ምንም አቅም የሌለው አፍሪካ አገር ልስራ ቢል ድምጥማጥ ነው የሚያጠፉት። ስለዚህ እሱ እኔ ብዙ እንትን የለኝም። አገሮች አይፈጠሩም። ነገር ግን አሁን ያለው ችግር ግን continuously የተወሰኑ ግለሰቦችና ፓርቲዎች manipulate እያደረጉ መቀጠል፣ crisis ኡን manage እያደረጉ መቀጠል ይችላሉ እንጂ አገር እንመሰርታለን ካለ የኦሮሞ ፖለቲከኛ በአሜሪካኖች ይመታል። አባቴ፣ immediately ነው የሚመታ። የትግራይ ብሔርተኛ ትግራይን ልገነጥል ቢል አሜሪካኖች ድምጥማጣቸው ኢኮኖሚያቸውን ምናቸውን ባለስልጣናቱን ነው target የሚያደርጉ። ይህንን ደግሞ ያውቃሉ እነሱ። የአማራ ልገነጠል ቢልም እንደዛው ነው። አይፈቅዱልህም እነሱ። ለምን ብትል የራሳቸው interest ይጎዳል፣ ያውቃሉ። ለእኛ ብቻ ሳይሆን የትኛውም የአፍሪካ ሀገር ብታይ ብዙ promote አያደርጉም። የመገንጠል፣ ሀገር የማፍረስ አይቀበሉም እነሱ። ይሄ ደግሞ በኢኮኖሚ ጫና አለ። ኢኮኖሚውን አይሰጡም። የወታደራዊ ጫና አለ። በብዙ ምክንያት አድርገው ያሸንፈዋል። ስለዚህ ዋናው ግን ይሄ crisis ኡ ግን የብሔር ብሔረሰብ እየተባለ ያለ ክልሉን ግን ቀጣይነት እንዲኖረው በማድረግ የህብረተሰቡን polarization ይፈጥራሉ። Center of gravity polarize አድርገው ጥቂት ቡድኖች በብሔር የተሰባሰቡ ግን የሀገሪቷን ፖለቲካና ኢኮኖሚ ተቆጣጥረው crisis ኡን manage እያደረጉ ሊሄዱ ይችላሉ፣ ተቃዋሚ ከሌለ ማለት ነው።